ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ደህና መጣችሁ ወደ ቻናሌ። ስለመጣችሁ አመሰግናለሁ። እንደተለመደው like like፣ share፣ subscribe እያደረጋችሁ ጀምሩ። ዛሬ በአሳዛኝ ቪዲዮ ነው የመጣሁት። የመጣሁበትን ቪዲዮ እስቲ አይተን ከዛ የራሳችን ሀሳብ አስተያየት እንሰጣለን። ወደ ቪዲዮ ልውሰዳችሁ ውዶችዬ።
እኔም እግዚአብሔር ፈቅዶ ነው የዳንኩትና እንደ ዶክተሮች ስህተት እንደ ኒንጃ ጋምቢ ሆስፒታል የሚባል ነገር በእኔ ብቃ እውነት ለመናገር ሁሉም ሰው ለካ ጤነኛ ላይ የሚያቅፈው የግል እየሄደ ነው እንጂ እውነት የመንግስት ሆስፒታል ላይ እየሄደ አይደለም። ሞቶ ያልወጣ ተበላሽቶ ያልወጣ ሰው የለም። እውነት ለመናገር እኔ የመጀመሪያም ስለሆነ ሳላቅ ነው የተሸወድኩት። ከሞት ተርፌያለሁ፣ ቆስያለሁ፣ ተቀድጃለሁ። ብዙ እንግዲህ ምንም ማድረግ አልችልም እና ሁላችሁም በጸሎት ስታስቡ ለነበራችሁ በጣም ነው የማመሰግነው። እውነት ለመናገር በጣም ስሜቱ ልነግራችሁ አልችልም። ሰው በሀገር ላይ እንደዚህ ይሰቃያል፣ እንደዚህ ስጓጓ ከባሌ ጋር ብዙ ተስፋ ኑሮኝ ተስፋዬን አሳጥቶኛል እና ምንም ማድረግ አልችልም። እኔም እግዚአብሔር ፈቅዶ ነው የዳንኩትና እንደ ዶክተሮች ስህተት እንደ ኒንጃ ጋምቢ ሆስፒታል የሚባል ነገር በእኔ ብቃ እውነት ለመናገር ሁሉም ሰው ለካ ጤነኛ ላይ የሚያቅፈው የግል እየሄደ ነው እንጂ እውነት የመንግስት ሆስፒታል ላይ እየሄደ አይደለም። ሞቶ ያልወጣ ተበላሽቶ ያልወጣ ሰው የለም። እውነት ለመናገር እኔ የመጀመሪያም ስለሆነ ሳላቅ ነው የተሸወድኩት። ከሞት ተርፌያለሁ፣ ቆስያለሁ፣ ተቀድጃለሁ። ብዙ ነገር 5 ቀን ሙሉ ተጫውተውብኛል፣ ተምረውብኛል እና እኔ በእኔ የደረሰው በሌላው እንዳይደርስ share ብታደርጉልኝ በአክብሮት እጠይቃለሁ። እኔ የደረሰብኝ መቼም ልቦናዬ ወይም ይጠገናል ብዬ አላስብም። የአእምሮ ሰላም ነው ያጣሁት። 9 ወር ሙሉ እንግዲህ አንድ አመት።
እንግዲህ ውድ ቤተሰቦቼ ያያችሁትን ይመስል ነበር። በዚህ ዙሪያ ላይ አንዳንድ ሀሳብ እሰጣለሁ ማለት ነው። እንደ አንድ ግለሰብ፣ እንደ አንድ YouTuber፣ ይቺ እህታችን እንደኛው በስደት አገር ለረጅም ዓመት መከራዋን አይታ ለፍታ ደክማ አገር ገብታ በቅርብ ትዳሯን ይዛ ከዛ ደግሞ ፈጣሪ ልጅ ሰጠኝ አርግዣለሁ እያለች ብዙ ቪዲዮዎች እየሰራች በእርግዝና ሰዓት ስለሚከሰቱ ነገሮች ምን መብላት እንዳለባት ጁሷን ሁሉ እየጠጣች ከስደት ስትመለሱ ምን ማድረግ እንዳለባችሁ በተለይ በጤና በአወላለድ ዙሪያ ብዙ ትምህርቶችን ስታስተምረን ነበረ። በጣም ጎበዝና ጠንካራ ልጅ ናት። እኔ ስደት እያለች ነው የማውቃት። እና እንግዲህ ያው እቺ ሴት የሚዲያ ሰው ስለሆነች social media ስለምትጠቀም የነበረባትን ችግር ለእኛ አጋራችን እንጂ social media የማይጠቀሙ ብዙ እናቶች እያለቁ ነው። እቺ ብቻ አይደለችም። አሁን የዚች የታወቀው የሚዲያ ሰው ስለሆነች ነው። ብዙ እናቶች ሚዲያ ምን እንደሆነ የማያውቁ፣ social media ምን እንደሆነ የማያውቁ ብዙ እናቶች እየሞቱ ነው። በተለይ ደግሞ እንዴት ነው አንድ ሴት ልጅ፣ እቺ ልጅ እንግዲህ አመት ሙሉ 9 ወር በሆዷ አርግዛ እያስታወካት ሴት ልጅ እያቅለሸለሻት እንቅልፏን አጥታ፣ እርጉዝ ስትሆኑ መተኛት አይመችም። የፈለጋችሁትን ምግብ አትበሉም፣ የፈለጋችሁትን ልብስ አትለብሱም፣ እንደፈለጋችሁ አትራመዱም፣ እንቅልፍ አታገኙም። ይሄ ሁሉ ስቃይ የወለደ ያውቀዋል፣ ያረገዘ ያውቀዋል። 9 ወር ሙሉ መከራዋን አይታ አርግዛ ለዚህ ደርሳ በመውለጃዋ ልጇ በመታቀፊያዋ ጋንዲ ሆስፒታል ገብቶ የወጣ ጤነኛ የለም። አንደኛ ነርሶች ናቸው የሚለማመዱባችሁ፣ ሁለተኛ በ normal መውለድ እየቻላችሁ ኦፕራሲዮን ነው የሚያደርጓችሁ፣ ሶስተኛ ደግሞ አሁን ደግሞ ሰው በዘርና በብሔር፣ ይቺ ልጅ እንግዲህ አማራ በመሆኗ ብቻ ነው መታወቂያዋ ታይቶ ሽንት ውሃዋ እንደፈሰሰ ነው ጋንዲ ሆስፒታል ሄደችው። ስትሄድ ምንድን ነው ያሏት? መታወቂያዋን አይተው ገና ነው ሽንት ውሃ ፈሷት። ሽንት ውሃ ፈሰሰ ማለት እኮ ልጁ መምጫው ነው፣ በቃ ተቀበሉ ልጁ እያለ ነው። እዚህ ጋር አንደኛ ይታፈናል፣ ሁለተኛ ሽንት ውሃ ይጠጣል፣ ሶስተኛ ይሄ እትብት የሚባለው ነገር አንገት ላይ ይጠመጠማል። ስንት ጉድ አለ። እንዴት አንድ ሴት ምጥ አፋፍሟት የሄደችን ሴት መሬት ላይም ቢሆን ማገላገል ነው እንጂ በሞት አፋፍ ያለችን ሴት ሽንቷ ፈሷት ደም እየፈሰሳት ሆስፒታል ሄዳ ወንበር ላይ አስቀምጦ ወንበር የለም ቦታ የለም፣ በኋላ ወረፋ ሲገኝ ትመጫለሽ፣ ዞር በይ እዛ ጋር ሂጂ ተቀመጪ ማለት ይሄ እኮ ሙቺ ማለት ነው። ይሄ እኮ ነፍጠኛ አማራ የሚባል ነገር አንፈልግም ነው። ይሄ እኮ የአማራ ልጅ መወለድ የለበትም ነው። ይሄ እኮ አማራ ማለት መጥፋት አለበት ነው። በቃ ይሄ እኮ ግልጽ ነው፣ ግልጽ ነው። በቃ ምንም ነገር የለውም። ይሄን ስናገር እኔ ወደ ፖለቲካ ወደ ዘር እንዳትወስዱብኝ። በቃ አጭርና ግልጽ ነው። ይሄ በጣም ነውር ነው። አሳፋሪዎች ናችሁ። አንድ ዶክተር ማለት እኮ ተምሮ እኮ ተምሮ እኮ ተመርቆ እኮ ወገኔን አገለግላለሁ ወገኔን እረዳለሁ ብሎ ቃል ገብቶ ነው አይደል እዛ ስራ ላይ የሚሰማራው። ግን ህዝብ እያለቀ፣ ህዝብ እየሞተ፣ እናቶች እያለቀሱ፣ እየቀዳደዳችሁ እያበላሻችሁ፣ ኦፕራሲዮን በ normal መውለድ የሚፈልጉትን ሴት ኦፕራሲዮን እያደረጋችሁ በጣም ባለጌዎች፣ አሳፋሪዎች ናችሁ። ይህንን ቪዲዮ share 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 like እያደረጋችሁ ኢትዮጵያ ውስጥ ለሚገኙ ዶክተር ነን ባዮች፣ ነርሶች፣ ተምረው ማለት ስልጠናው ሳይኖራቸው ጉብዝናው ሳይኖራቸው በዘረኝነት ብቻ በዲፕሎማ ወይም ደግሞ በ10ኛ ክፍል በሙስና የገቡ፣ በዘረኝነት የነሱ ዜጋ ብቻ የገቡ፣ በንጹሐን ላይ የሚጫወቱ፣ እናትን አለ ልጅ የሚያስቀሩ። ይቺ ልጅ ስንት ጉጉት ነበራት። የልጅ ልብስ ገዝታ ከባሏ ጋር ያላት ፍቅር፣ ባሏ ያለው የልጅ ጉጉት፣ እሷ ያላት የልጅ ጉጉት፣ እግዚአብሔር ከስደት ተሰቃይቼ መጥቼ ልጅ ሰጠኝ ብላ ለልጇ የነበራት ጉጉት፣ የገዛችውን ሁሉ ነገር አይቼ በጣም ነው ያዘንኩት። ያላዘነ የለም በዚች ልጅ። እንደውም ሙታለች ሙታለች ተብሎ ተፖስቶ ነበረ። የሞተችው እሷ ሳትሆን ልጇ ነው የሞተው። አንዳንድ ጊዜ YouTuber ስንሆን ገና ለገና ይታይልኛል ወይ ደግሞ ፈምሻለሁ ብለን የሆነ ያልሆነ መረጃ ቶሎ ብለን ወደ ሚዲያ ባናመጣ፣ ለሰው ባናጋራ እና ይሄንን ጥንቃቄ አድርጉ፣ አድርሱላቸው። ብትችሉ በግል ሆስፒታል ውለዱ። በቃ ለመውለድ እቅድ ስታደርጉ፣ ፕላን ስታደርጉ ገንዘብ አጠራቅሙና ከዛም በኋላ የግል ውለዱ። አንቺ ደግሞ የግል የመውለድ ብቃቱ ገንዘቡ ነበረሽ። ለምን እንደተሸወድሽ አላቅም። አንዳንድ ጊዜ ሞት ሲመጣ አማክሮ አይመጣም። አንቺም ያው የመንግስት ነው ይረዱኛል፣ ያግዙኛል በሚል ነው ወደዛ የሄድሽው እንጂ ወይ በባህል መውለድ ይሻላል ቤት ውስጥ። በቃ እኔ ወልጄ ልጄን ከማጣ በባህል ቤት ውስጥ መውለድ ይሻላል። እና በተለይ ደግሞ ወልዳችሁ 9 ወር ጨርሳችሁ ያንን ሁሉ challenge አልፋችሁ ልክ ወልዳችሁ ልጃችሁ ሞተ ስትባሉ አእምሯችሁ ቅስማችሁ በጣም ነው የሚሰበረው። በጣም ማለት ነው። እቺ ልጅ ብዙ challenge ያየች ናት። በስደት ብዙ የተንከራተተች ናት። በስደት ብዙ ስቃይ ያየች ልጅ ናት። እና እንደዚህ ያደረጓት ያው በዶክተሮች ሰበብ ነው ልጇን ያሳጧት ማለት ነው። እና ፈጣሪ ልቦና ይስጣችሁ። የሀገራችን ዘረኝነት ቪዲዮ ሙሉን ሄዳችሁ እሷ ጋር ማየት ትችላላችሁ። ሙሉን የሰው ቪዲዮ ማስገባት ስለማልችል ነው። የሀገራችን ዘረኝነት የሀገራችን እኔ እንጃ እንዴት ብዬ እንደምነግራችሁ አላቅም። በዚህ ልክ ቫይረስ ሆኗል ዘረኝነት። በዚህ ልክ አእምሯችን ተበላሽቷል። እና በቃ የምትንቀሳቀሰው step by step በብሔር ሆኗል። በአሁኑ ሰዓት ላይ ኢትዮጵያ ላይ ያለ ነገር በጣም ደስ አይልም። ምንም ነገር ደስ አይልም። አገር የሄዱ ጓደኞቼ ተመልሰው እየመጡ ነው። ሳኡዲ ሲዘጋባቸው ተመልሰው ሌላ ሀገር እየሄዱ ነው። ምክንያቱም ሀገራችን ላይ ባለ ነገር ማለት ነው። እና ለምን ዶክተሮች እንዴት ነው አንድ ሰው አንድን ሰው ማዳን እየቻለ ዶክተር ያድነኛል፣ በእርግጥ ሰበብ ናቸው እነሱ ያድኑኛል ተብለው እነሱ ጋር ሄደው እነሱ የሚገሉ ከሆነ ቤት ውስጥ መውለድ ይሻላል። እና በዚህ አጋጣሚ ለማለት የፈለግኩት በ comment እግዜር ያጽናሽ በሏት። ፈጣሪ ያጽናሽ፣ ተጽናኚ። ፈጣሪ የሚወደውን ነው የሚፈትነው። አሜን ብለሽ መቀበል ነው። ምንም ማድረግ አይቻልም። ፈጣሪ የተሻለውን ይተካሽ፣ መንታውን ልጅ አላህ ይወፍቅሽ፣ ሶብሩን ጽናቱን ይስጥሽ። አይኖ አውቃለሁ ይከብዳል፣ በጣም ነው የሚከብደው። ወልደሽ ያንን ሁሉ ነገር ወልዳለሁ ብለሽ ልጅሽን አቅፋለሁ ብለሽ ሁሉን ነገር አዘጋጅተሽ ሙተዋል ስትባይ እንደገና ተጫውተውብሽ በስነ ልቦና አንገላተውሽ አማራ በመሆንሽ ብቻ አልጋ የለም ሂጂ። እንዴት ነው አንዲት ሴት እኮ ሞት አፋፍ ላይ ያለችን ሴት ኧረ እኔ አላቅም እንዴ! መውለድ ማለት እኮ መሞትና መዳን ማለት ነው። እንዴት ነው አንድ ሴት ሞት አፋፍ ላይ ያለችን ሴት እንዴት ነው ሂጂ ቦታ የለም? እንዴት ነው መሬት ላይም ለምን አያዋልዱም? ለምን መንገድ ላይ አያዋልዱም? በጣም ነውረኞች ናቸው፣ አሳፋሪዎች ናቸው። እና በደረሰብሽ ነገር በጣም አዝኛለሁ። እንደዚህ አልነበረም የጠበቅነው፣ ደስታሽን ነበር የጠበቅነው። አንዳንድ ዩቱበሮች ለዩቱባችሁ፣ ለገንዘባችሁ፣ ለዶላር እያላችሁ ያልተረጋገጠ ወሬ አምጥታችሁ ባታወሩ ነው ምለው። ምክንያቱም እቺ ልጅ እንግዲህ የሞተው ልጇ ነው እንጂ እሷ አይደለችም። ቢያንስ ለቤተሰብ ማሰብ አለባችሁ። ሙታለች እያላችሁ ስትፖስቱ ነበረ። ያልተረጋገጠ መረጃ ይዛችሁ አትምጡ። የተረጋገጠ እኔ እውነት ይሄ ሞተች ተብሎ ከተፖሰተ ቆየ፣ ግን እኔ አልሰራውም። ለምንድን ነው? ከእሷ አንደበት እስክሰማ ከቤተሰቦቿ እስክሰማ ድረስ እየጠበቅኩ ነበረ። እንግዲህ ያው ከእሷ አንደበት ይህንን ሰምተናል። ልጇ ነው የሞተው፣ እሷ እንዳልሞተች ልጇ እንደሆነ የሞተችው እሱም በሕክምና ስህተት እንደሆነ ብሔርንም ተኮር በማድረግ ያለውን ነገር አብራርታለች። ሙሉን ቤቷ ሄዳችሁ የምታዩት ይሆናል። ውድ ቤተሰቦቼ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የኢትዮጵያ እናቶች ሞት ይብቃ! የኢትዮጵያ እናቶች ሞት ይብቃ! የንጹሐን ሞት መሞት ይብቃ! እናት ለምን ታልቅስ? እናት ልጄን ወልጄ አቅፋለሁ ብላ ለምን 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 ታልቅስ?
ጠላታቸው ያልቅስ። እናትነት ከባድ ነው እና በማታውቁት እንደዚህ አይነት የንጹሐን ሞት ይብቃ። ይቺ ልጅ አሁን የሚዲያ ሰው ስለሆነች ነው እንጂ ብዙ የሚዲያ ሰው ያልሆኑ ብዙ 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 እናቶች አልቀዋል። በዚህ ነገር ትኩረት ሊሰጠው ይገባል። ውድ ቤተሰቦቼ ሀሳብ አስተያየታችሁን ለእሷም አጽናኗት፣ እግዜር ያጽናሽ በሏት፣ በ comment አስቀምጡላት። በያላችሁበት ሰላም ሁኑ። Like፣ share፣ subscribe በማድረግ ቤተሰቡን ውድድ ነው ማድረጋችሁ። በያላችሁበት ሰላም ሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እግዜር ያጽናሽ፣ እግዜር ይተካሽ በሏት። Like ም share ም copy link ም ለምታደርጉልኝ በጣም ነው የማመሰግነው። በጥሩ ቪዲዮ በጥሩ idea እመለሳለሁ፣ እመጣለሁ። ሰላማችሁ በያላችሁበት ይብዛ። ደህና ዋሉልኝ። እግዜር ያጽናሽ ውዷ እህታችን ማለት ነው። እግዜር ያጽናሽ ነው ምለው። ሌላ ምንም ምለው ነገር የለኝም። በጣም ከባድ ነው።